እውነት እውነት እላችኋለሁ ማንኛውንም የምልከውን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። የተወደዳችሁ የጄኤምኤም ቴሌቪዥን የማለዳ ስንቅ ፕሮግራም ተከታታዮች ሁላችሁንም በራሴና ይህን ፕሮግራም በእንደዚህ አይነት መልክ ተዘጋጅቶ እናንተ ጋር እንዲደርስ በሚያደርጉት የስቱዲዮ ባለሙያዎች ስም በያላችሁበት ሁላችሁንም እንደምናደራችሁ ማለት እፈልጋለሁ። ሰላም ለእናንተ ይሁን። ዛሬ የመጨረሻውን ከመገዛት ጋር ተያይዞ ከ submission ጋር ተያይዞ ያለውን ክፍል ትላንት እንደተናገርኩ ዛሬ ወደ እናንተ ይዤ መጥቻለሁ። ዘወትር እንደማደርገው የዕለቱን መልእክት አነብና የመልእክቱን ሐሳብ ወደ እናንተ ካስተላለፍኩ በኋላ መጨረሻ ላይ ጸልይላችኋለሁ፣ ባርካችኋለሁ። የዛሬው የማለዳ ስንቅ ቃላችን በዮሐንስ ወንጌል መጽሐፍ ምዕራፍ 13 ቁጥር 20 ላይ ያለ ነው። አነበዋለሁ። የቴሌቪዥን መስኮቶቻችሁን ከፍታችሁ የዚህን የማለዳ ስንቅ ፕሮግራም ለመከታተል በስፍራው ላይ ያላችሁ ሰዎች መጽሐፍ ቅዱሳችንን የዮሐንስ ወንጌል ምዕራፍ 13 ቁጥር 20ን አንድ ላይ በጋራ እናነባለን። እንደዚህ ይላል፣ እውነት እውነት እላችኋለሁ ማናቸውንም የምልከውን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ጌታ ኢየሱስ ሲናገር ምን አለ? እውነት እውነት እላችኋለሁ እኔ የምልከውን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል ብሎ ይናገራል። ጌታ ኢየሱስ ክርስቶስ እኔ የምልከውን የሚቀበል እኔን ይቀበላል አለ። እኔን የሚቀበል የላከኝን ይቀበላል። ስለዚህ ወገኖቼ በመቀበል ውስጥ፣ በ submission ውስጥ፣ በመገዛት ውስጥ በግልጽ ጌታ ኢየሱስ ይሄንን ነገር ያስቀመጠበት አንዱ የመጽሐፍ ክፍል ይሄ ዮሐንስ ወንጌል ምዕራፍ 13 ቁጥር 20 ነው። ስለ መገዛት ነው እያየን ያለ ነው። ስለ መቀበል ነው እያየን ያለ ነው። መገዛት ወይም submission ወገኖቼ በሰው ሕይወት ውስጥ በጣም ትልቁና ወሳኝ ጉዳይ ነው። መገዛት ክብር ነው። መገዛት ታላቅነት ነው። መገዛት ወገኖቼ ጸጋ ነው። የሚገዛ ሰው ትልቅ ሰው ነው። የሚገዛ ሰው ማንነቱን ከእግዚአብሔር ጋር እያስተካከለ የሚሄድ ሰው ማለት ነው። እግዚአብሔርን እየመሰለ ለመኖር የወሰነ ሰው ነው። መገዛት ወገኖቼ ራሱ እግዚአብሔር አድርጎ ያሳየን ሕይወት ነው። በመገዛት ውስጥ ኪሳራ የለም። በመገዛት ውስጥ ግን ክብር አለ። ስለዚህ ጌታ ኢየሱስ ሲናገር እኔ የምልከውን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። የመቀባበሉ አይነት የመገዛዛቱ አይነት ወገኖቼ የሆነ ቦታ ቼይኑ እንዳይሰበር የተያያዘ ነው። እኔ የምልከውን አለ ጌታ ኢየሱስ የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ጌታ ኢየሱስ የሚልካቸው አሉ፣ የሚቀባቸው አሉ፣ ኮሚሽን የሚያደርጋቸው አሉ፣ ለአንድ ነገር የተጠሩ ሰዎች አሉ። እነሱን ሰዎች ሰው ሲቀበል ላኪውን ይቀበላል ኢየሱስን። ጌታን የተቀበለ ሰው ደግሞ እሱን የላከውን አባቱን ይቀበላል። እስከ እግዚአብሔር አብ ድረስ የሚሄድ ጉዳይ ነው። ወገኖቼ የመገዛት የመቀበል ሕይወት በጣም ወሳኝ ነው። Bridge ኡን የሆነ ቦታ ከሰበራችሁት ወገኖቼ miss የምታረጉት የመጨረሻውን destiny ነው። ሁሉ ሰው እግዚአብሔር ጋር መሄድ ይፈልጋል። ሁሉ ሰው ሲጨርስ ሕይወቱን ወደ እግዚአብሔር መሄድ ይፈልጋል። ወደ ሰማይ መሄድ ይፈልጋል። ሁሉ ሰው ገነት መግባት ይፈልጋል። ሁሉ ሰው የዘላለም ሕይወትን ማግኘት ይፈልጋል። ሁሉ ሰው ከሞት በኋላ ያለውን ያን ትልቁን የሚናፈቅ ሕይወት ሰዎች ሁሉ መግባት ይፈልጋሉ፣ ማግኘት ይፈልጋሉ። ግን ወገኖቼ በመገዛት የሚገኝ ሕይወት ነው። በ submission የሚገኝ ሕይወት ነው። በሌላ በምንም አታገኙትም። በመቀበል የምታገኙት ሕይወት ነው። ፈቃዳችሁን ትታችሁ የእሱን ፈቃድ በማድረግ የምታተርፉት ሕይወት ነው። ዝም ብሎ ሰማይ አይገባም። ሁሉ ሰው መንግሥተ ሰማይ መግባት ይፈልጋል። ሁሉ ሰው የዘላለም ሕይወትን ማግኘት ይፈልጋል። ታውቃላችሁ፣ አንድ ባለጠጋ ሰው በወንጌል ላይ ታሪኩ አለ። መጣና ጌታ ኢየሱስ ክርስቶስን እንደዚህ አለው፣ የዘላለም ሕይወትን እንዳገኝ ምን ላድርግ አለው። አንድ ጥያቄ ነው የጠየቀው። የዘላለም ሕይወትን እንዳገኝ ምን ላድርግ? የዘላለም ሕይወት ጥያቄ የዚህ ሰውዬ ብቻ አይደለም፣ የሁሉ ሰው ጥያቄ ነው። ሁሉ ሰው የዘላለም ሕይወትን ይፈልጋል። ይህም ሰውዬ መጣና ደፋር ነው፣ በድፍረት ጠየቀ። የዘላለም ሕይወትን እንዳገኝ ምን ላድርግ? እፈልጋለሁ የዘላለም ሕይወትን አለው። ጌታ ኢየሱስ ክርስቶስ አንድ ነገር አለው፣ ሕግን ፈጽም አለው። የትኞቹን አለ? አትግደል፣ አታመንዝር፣ አትስረቅ፣ በውሸት አትመስክር፣ የባልንጀራህን ንብረት አትመኝ ነገረው። ምን እንዳለ ታውቃላችሁ? ሰውየው ይሄንን አለ ከልጅነቴ ጀምሮ ፈጽሜያለሁ። በጣም የሚገርም ነው ይህ ሰውዬ። ከልጅነቴ ጀምሮ ከሕግ ታውቃላችሁ የተባሉትን ከልጅነቱ ጀምሮ ጠብቋል። ጌታ ኢየሱስ አየውና ምን እንዳለው ታውቃላችሁ? ይሄ ተመልከቱ፣ በጣም የሚገርም ነው። እንደዚህ አይነት ህይወት፣ እንደዚህ አይነት ሃይማኖት። ይሄ ሰው ከልጅነቱ ጀምሮ አልዋሸም፣ አልሰረቀም፣ በሐሰት አልመሰከረም፣ የባልንጀራውን ንብረት አልወሰደም። በቃ ሕግን እየፈጸመ ነው የመጣው። ጌታ ኢየሱስ አንድ ነገር ይቀርሃል አለ። ያለህን ሁሉ ሽጥና ለድሆች ስጥ፣ ከዛ ናና ተከተለኝ። የ submission ጥያቄ መጨረሻ ላይ መጣ። አያችሁ፣ የ submission ጥያቄ፣ የመገዛት ጥያቄ መጨረሻ መጣ። ቁልፍ ጥያቄ ነው። ሰውየው ፊቱ እየጠቆረ ሄደ ይላል። የዘላለም ሕይወትን ይፈልጋል፣ ግን ታውቃላችሁ መገዛት ግን አይፈልግም። ምን ማለት ነው? ሰው አይሰርቅም፣ ጥሩ ነው አለመስረቅ፣ ግን አይገዛም። እንደዚህ አይነት ሰው ወደ እግዚአብሔር መድረስ አይችልም። ይህን ሰውዬ እኮ ነገረው ጌታ ኢየሱስ፣ አንድ ነገር ይቀራል። ይህን ፕሮግራም የምትካፈሉ ሰዎች አንድ ነገር ነው በሕይወታችሁ የሚያስፈልገው። የቀራችሁ አንድ ነገር ነው፣ መገዛት። ያላችሁን ሁሉ ሸጣችሁ ትታችሁ እሱ ያለህን ሁሉ ሽጥና አለው ናና ተከተለኝ። ሰውየው ፊቱ እየጠቆረ ሄደ ይላል። ምን እንዳለ ታውቃላችሁ? ጌታ ኢየሱስ ቀጠለና ለባለጠጋ ወደ እግዚአብሔር መንግስት መግባት ጭንቅ ነዋል። ምን ማለት እንደሆነ ታውቃላችሁ? ባለጠጋ እኮ ነው፣ ሁሉ አለው፣ ገንዘብ አለው፣ ሕግን ፈጽሟል፣ አልሰረቀም፣ አልዋሸም። በጣም የታወቀ ሰው ነው። እንደዚህ አይነት ሰው በማህበረሰቡም እኮ ታዋቂ ሊሆን ይችላል። ግን የዚህ ሰውዬ ችግር ምን እንደሆነ ታውቃላችሁ? ይሄ አለኝ የሚለውን ነገር መሸጥና ከዛ መገዛት አልቻለም። ለእግዚአብሔር መገዛት አልቻለም። ይህን ፕሮግራም የምትካፈሉ ሰዎች እውቀት ሊኖራችሁ ይችላል። ጥሩ ነው። ታዋቂ ሰዎች ልትሆኑ ትችላላችሁ። መልካም ነው። ገንዘብ ሊኖራችሁ ይችላል። በገንዘብ መታወቅ መልካም ነው። ዝና ሊኖራችሁ ይችላል። በዝና መታወቅ ጥሩ ነው። ሚዲያውን የተቆጣጠራችሁ ልትሆኑ ትችላላችሁ። በጣም መልካም ነው። ያ ግን ታውቃላችሁ፣ ከዚህ ሁሉ በላይ ግን አንድ ህይወት አለ። ከዚህ ሁሉ መታወቅ በላይ በሆነ ነገር ታዋቂ ልትሆኑ ትችላላችሁ። Popular፣ አገርን ወክላችሁ የምትወዳደሩ ሰዎች ልትሆኑ ትችላላችሁ። እዚህ ሀገር ላይ ተጽዕኖ የፈጠራችሁ ልትሆኑ ትችላላችሁ። ፖለቲከኞች ልትሆኑ ትችላላችሁ። በብዙ ሰው ነፍስ ላይ የምትገዙ የሰለጠናችሁ ልትሆኑ ትችላላችሁ። እንዴ ከዚህ ሰውዬ ይህን ሰውዬ እኮ ተመልከቱ። ሕግን ፈጽም አለው ጌታ ኢየሱስ። ከልጅነቴ ጀምሮ አልሰረኩም፣ አልዋሸሁም፣ በሐሰት አልመሰከርኩም፣ የባልንጀራዬን ንብረት አልወሰድኩም። የሚገርም ስብዕና ነው። በጣም እየተገነባ የመጣ ነው። ይሄ ሰውዬ እርግጠኛ ነኝ በማህበረሰብ ውስጥ ታዋቂ ነው፣ ሕግን በመፈጸም ባለጠጋም ነው። ግን ጌታ ኢየሱስ አንድ ነገር ነው ያለው፣ የቀረ ነገር አለ። ምን? Submission፣ መገዛት። ያለህን ሁሉ ሽጥና ናና ተከተለኝ ሲለው ፊቱ እየጠቆረ ሄደ። በጣም ታዋቂ ሰዎች ይህን ፕሮግራም ልትካፈሉ ትችላላችሁ። ግን የምትታወቁበትን ነገር ሸጣችሁ ጌታን ተከተሉ ቢባል የእናንተን ፊት ይጠቁር ይሆናል። ለምን? የህይወት ማሰሪያ መገዛት ነው። የመጨረሻው ህይወትን ጠቅለል አድርጎ ሰብሰብ አድርጎ ማሰሪያው submission ነው። ሰው ታውቃላችሁ፣ ፍቅር ሲገባው ነው የሚገዛው። የጌታ ፍቅር ሲገባው ማሰሪያው ፍቅር ነው። ይህ ሰውዬ submission ን ተጠየቀ፣ መገዛት። ሽጥና ያለህን ሁሉ ለድሆች ስጥ፣ ከዛ ናና ተከተለኝ። አየህ፣ submit አድርግ የሚለው ጥያቄ መጣ። ተገዛ። ሰውየው ፊቱ እየጠቆረ ሄደ። ወገኖቼ ስለ መገዛት ህይወት ስነግራችሁ በህይወት ውስጥ ቁልፍ ስለሆነው ጉዳይ እየነገርኳችሁ ነው። ለኃላፊዎቻችሁ ተገዙ። በላያችሁ ላይ ለተሾሙ ሰዎች ተገዙ። ወገኖቼ ለጌታ ተገዙ፣ ለእግዚአብሔር ተገዙ፣ አትከስሩም። መንግሥተ ሰማይን ትፈልጋላችሁ አይደለም? መገዛት ነው መግቢያው። ይህን ሰውዬ ነገረው። የዘላለም ሕይወትን እንዳገኝ ምን ላድርግ የሚል ጥያቄ ይዞ ነው ጌታ ኢየሱስ ጋር የመጣው። ጌታ ኢየሱስ ነገረው፣ እንዲህ እንዲህ አድርግ፣ ሕግን ፈጽም፣ ከልጅነቴ ጀምሮ ፈጽሜያለሁ። ኦ ነው አየውና ወደደው። ቀጥሎ የመጨረሻውን ጥያቄ ጠየቀው። ያለህን ሁሉ ሽጥና ለድሆች ስጥ፣ ከዛናና ተከተለኝ። ፊቱ እየጠቆረ ሄደ ይላል። አየህ፣ የመገዛት ጥያቄ ሲመጣ ከበደው። ገንዘብ አለን ግን አንገዛም። ዝና አለን አንገዛም። ስልጣን አለን አንገዛም። መሪዎች ነን ግን መገዛት አንፈልግም። ከላይ ተቀምጠን እያስተዳደርን እኮ ነው፣ ተቋም እየመራን ነው። የሆነ ቦታ ስም አለን፣ የሆነ ነገር እኮ አቋቁመናል፣ ከፍተናል፣ እየመራን ነው ያንን። ግን አንድ ጥያቄ ሲመጣ አይስማማንም። ምን የሚል? Submit፣ submission፣ ተገዛ። የምትገዛለት ሰው ይኑር። ከአንተ በላይ አንድ መሪ ይኑርህ፣ አንድ አቅጣጫ ሰጪ ይኑርህ። ብዙ ሰው ይሄ አይመቸውም። እንዲህ አይነት ጥያቄ ሲነሳ መሪ የሆኑ ሰዎች ፊታቸው ይጠቁራል። መንፈሳዊ አባት አለ ሲባል አንድ የቤተ ክርስቲያን መሪ ፊቱ ይጠቁራል። ማን ነው ያንተ መንፈሳዊ አባትነት? ወገኖቼ ህይወትን የምንካፈልበት ስርዓት ነው እንጂ መንፈሳዊ አባትነት የስም ጉዳይ አይደለም። አለኝ ብለን የምናስተዋውቅበት ጉዳይ አይደለም። አንዳንድ ሰዎች በሚዲያ ቀርበው እኔ መንፈሳዊ አባት አለኝ፣ መንፈሳዊ አባቴ እከሌ ነው ይላሉ። ህይወታቸው ግን ያንን አይናገርም። መንፈሳዊ አባትነት ተካፍሎት ነው፣ ተካፍሎት ነው ወገኖቼ። የ submission ጉዳይ ነው። Really submit የምናደርገው ሰው አለኝ እያልን ነው። ፈቃዳችንን የምናስገዛለት ሰው አለን እያልን ነው። አንድ ሰው መንፈሳዊ አባት አለኝ ሲል ምን እያለ መሰላችሁ? እሱ ጋር ስደርስ የእኔ ፈቃድ አይሰራም እያለ ነው። እሱ የሚለኝን ነው የማረገው እያለ ነው። ለዚህ ነው እኮ ጌታ ኢየሱስ ሲናገር ምን አለ? እኔ የምልከውን እውነት እውነት እላችኋለሁ ማናቸውንም የምልከውን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። እስከ ላከው ድረስ ነው የሚሄደው። ስለዚህ ወገኖቼ የተላኩትን መቀበል ያስፈልጋል። ማን ነው ለእናንተ የተላከው? ማን ነው ለአንተ የተላከው? ማን ነው ለአንቺ የተላከው? ይህን ፕሮግራም የምትካፈሉ በምንም ጉዳይ በምንም ስልጣን ላይ ያላችሁ፣ በምንም የስልጣን ደረጃ ላይ ያላችሁ ማን ለእናንተ ተልኳል? ከእናንተ በላይ ማን አለ? ማን ነው አቅጣጫ የሚሰጣችሁ? ጌታ ኢየሱስ ለእናንተ የላከው መልእክተኛ ማን ነው? ቤተ ክርስቲያንን ብትመሩ፣ ይህን ፕሮግራም በአጋጣሚ የምታዩ ብትኖሩ ማን ነው ለእናንተ የተላከው ሰው? ተልኮላችሁ የተቀበላችሁት አለ? እኔ እውነቱን ልንገራችሁ፣ እሱ የላከውን ከተቀበላችሁ እሱን ተቀብላችኋል። እሱን ከተቀበላችሁ እግዚአብሔር አብን ተቀብላችኋል። ይሄ chain አይቋረጥም። ይሄ system ተዘርግቷል። ይሄ ዲስፕሊን ተዘርግቷል። ይሄ ስርዓት ተዘርግቷል። ወገኖቼ እውነት እውነት እላችኋለሁ አለ ጌታ ኢየሱስ፣ እኔ የላኩትን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ስለዚህ የተላከን መቀበል ያስፈልጋል። ለእናንተ እግዚአብሔር የላከውን ሰው coach እንዲያረጋችሁ፣ አቅጣጫ እንዲሰጣችሁ፣ ምሪት እንዲሰጣችሁ፣ እግር በእግር እየተከተለ ከጌታ ከላኪው እየሰማ እናንተን አቅጣጫ የሚሰጥ፣ ምሪት የሚሰጥ፣ እንድታቅዱ የሚያደርግ፣ በስርዓት እንድትሄዱ የሚያደርግ፣ organized በሆነ መንገድ ህይወታችሁን እንድትመሩ የሚያደርግ ያ ሰው ጌታ ለእናንተ የላከው ማለት ነው። እንዴ ያስፈልጋችኋል። ለምሳሌ የምትመሩት ተቋም organized ካልሆነ፣ financial system ኡ organized፣ management system ኡ organized፣ ሁሉ ነገር በደንብ የተቀናጀ እንዲሆን ካልሆነ እናንተ miss ያደረጋችሁት submit የምታረጉት ያን የሚያደርግ አባት የላችሁም ማለት ነው። ከበላያችሁ ሰው የለም ማለት ነው። እስቲ ቀና ብላችሁ አስቡ። ይህን ፕሮግራም የምትካፈሉ ሰዎች በምንም አመራር ላይ ያላችሁ እስቲ ቀና ብላችሁ ተመልከቱ። እንዴ የአገር መሪዎችም እኮ አይተናል። የአገር መሪ ሆነው ሌሎች ሀገሮች ይመሯቸዋል። እንዴ experience ያላቸው፣ ትልልቅ አቅም ያላቸው፣ እንዴ የነ አሜሪካን እጅ እኮ የነ አሜሪካ መንግስት እጅ ረጅም ነው። የነ ቻይና እጅ ረጅም ነው። በየሚዲያው እኮ የምናየው ነው። ከነሱ ስር ያሉ ሀገሮች አሉ። በፋይናንስ የሚደገፉ፣ በ management የሚደገፉ፣ consult የሚደረጉ፣ ሁሉ ሀገር consult ይደረጋል አቅም ባለው ሀገር። ይሄ እኮ መንፈሳዊ ስርዓት ነው። ይሄ እኮ እግዚአብሔር የዘረጋው system ነው። ቴክኖሎጂ ያመጣው አይደለም ወገኖች። ይሄው ጌታ ኢየሱስ እኔ የምልከውን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። እንደዚህ አይነት chain እግዚአብሔር ዘርግቷል። በአገር ደረጃ ወገኖቼ መቀባበላል። በአገር ደረጃ አንድ አገር አንድን አገር assist ያደርጋል፣ ይረዳል፣ ይደግፋል። የሚደገፈው ሀገር submit ያደርጋል። እንደ አገር ለአገር submit የሚያደርግበት ዘመን ላይ እኮ ደርሰናል። አንድ አገር አሁን በደረስንበት ቴክኖሎጂ አንድ አገር ለአንድ አገር submit ያደርጋል። እንዴ ይህ እኮ ስርዓት ነው፣ ልንቀይረው አንችልም። ከላያችን የሆነ አካል መኖር አለበት፣ የሆነ ተቋም መኖር አለበት፣ coach የሚያደርገን አካል መኖር አለበት። እንዲህ ሲሆን ነው የእግዚአብሔር ቃል በሕይወታችን የሚሰራው።
ቃሉ ታውቃላችሁ፣ ያነበብኩት ቃል የዛሬ ማለዳ ስንቅ ቃላችን እዚህ ዮሐንስ 13 ቁጥር 20 ላይ ያለ ነው። ምን አለ? እውነት እውነት እላችኋለሁ ማናቸውም የምልከውን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። በቃ ይሄ system ተዘርግቷል። ሰው ይሄንን system አምኖ submit የሚያደርገው አካል ካልተፈጠረ የት ሊኬድ ነው የተፈለገው? የት መድረስ ነው የተፈለገው? መጨረሻስ ምን መሆን ነው የተፈለገው? ታውቃላችሁ፣ የእግዚአብሔር ቃል የጸና ነው። የእግዚአብሔር ቃል ንጹህ ነው። የእግዚአብሔር ቃል የሚሰራ ነው። ሕያው ነው። የእግዚአብሔር ቃል ሕይወት ነው፣ መንፈስ ነው። ወገኖቼ በሕይወት መኖር አለባችሁ። የቃሉን መንፈስ እያገኛችሁ በደንብ live የሆነ ሕይወት ታውቃላችሁ መምራት መቻል አለባችሁ። እንዴ ተቋማችሁን በዚህ ስርዓት ገንቡ። ሕይወታችሁን በዚህ ስርዓት ገንቡ። ሩጫችሁን በዚህ ስርዓት ገንቡ። ኪሳራ የለውም። ቃሉን የሚያደርግ ነው ኃያል። በቃሉ መንገዱን የቃኘ ነው ኃያል። እንዴ አሁን ይህንን ቃል እኮ እየተናገርኩ በልምድ በእድሜ በጣም ትልልቅ ሰዎች አላችሁ። ይህን ፕሮግራም የምትካፈሉ ሰዎች፣ ተቋም የምትመሩ፣ አገር የምትመሩ ሰዎች፣ ሚኒስትሮች ልትኖሩ ትችላላችሁ። ኃላፊዎች፣ ይህን ፕሮግራም የምትካፈሉ በተለያየ እርከን ላይ ኃላፊነት ላይ የተቀመጣችሁ አላችሁ። እውነት ነው እኔ የምነግራችሁ። የበለጠ ተቋማችሁ እንዲቀየር ነው እኔ የምነግራችሁ። እግዚአብሔር ቃል ላይ base ያደረገ ነገር ይለወጣል። በእግዚአብሔር ቃል የሚሄድ ሰው እየቆየ ሲሄድ መልኩ እግዚአብሔርን እየመሰለ ነው የሚመጣው። ተቋሙ የእግዚአብሔር ተቋም እየሆነ ነው የሚመጣው። ምክንያቱም እግዚአብሔር ቃሉን ነው የሚያከብረው። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ብሏል። እውነቱ ይሄ ነው ወገኖቼ። ስለዚህ በምንም ጉዳይ እኔ እነግራችኋለሁ፣ መገዛትን የህይወታችሁ ማሰሪያ ማድረግ አለባችሁ። Submission ወሳኝ ነው። መገዛት ወሳኝ ነው። ቢከብዳችሁም ወገኖቼ መልመድ አለባችሁ። የህይወት ማሰሪያ ያ ነው። ያ ሰውዬ እኮ ፊቱ እየጠቆረ ሄደው ከጌታ ኢየሱስ ጋር ያወራው ያለን ሁሉ ሸጠ፣ ናና ተከተለኝ አለው። ና ከኔ ስር ሁን አለው። በቃ ሽጥ እኮ ሲለው ምን እያለው ነው? ተው ፈቃድህን፣ በቃ አንተ በራስ ምሪት የምትሄድበትን ተውና ናኔ ልምራህ እያለው ነው። ናኔ አባት ልሁን፣ ናኔ ከላይ ልሁን ሲለው ሰውየው ፊቱ እየጠቆረ ሄደ። ወገኖቼ ከላያችሁ ሰው ሹሙ። እውቀት ያለው፣ አቅም ያለው፣ ብቃት ያለው፣ አቅጣጫ የሚሰጥ፣ የሚያሳድግ፣ ምሪት የሚሰጥ፣ consult የሚያደርግ፣ የሚመክር። ዛሬ አገሮች እኮ ለአገሮች submit እያደረጉ ነው። ይሄ እኮ የደረስንበት ቴክኖሎጂ እንኳ ያስረዳናል። በጌታ በኢየሱስ ስም አሁን ባርካችኋለሁ፣ ጸልይላችኋለሁ። ይህን ፕሮግራም የምትካፈሉ ሰዎች እግዚአብሔር የመገዛት ልብ ይስጣችሁ። የሕይወት ዘመናችሁ ሁሉ የመገዛት ይሁን በጌታ በኢየሱስ ስም። ጌታ ኢየሱስ እንደጠየቀው ያለውን ነገራችሁን ሁሉ ሸጣችሁ እሱን የምትከተሉ ሁኑ። ለጌታ የምትገዙ ሁኑ። ከላይ ላለ መሪ የምትገዙ ሰዎች ሁኑ። እግዚአብሔር ለላከው የምትገዙ ሰዎች ሁኑ። መሪዎቻችሁን honor የምታረጉ የምታከብሩ ሰዎች ያድርጋችሁ። በዚህ በደረስንበት ዘመን መሪን የሚቀበሉ ሰዎች መልካችሁ እየመሰለ ይሂድ። እግዚአብሔር በእናንተ እርፍ ይበልባችሁ። እሱ የላካቸውን ተቀብላችሁ እግዚአብሔርን የምታሳርፉ ሁኑ። እንደ ልቡ ሆናችሁ ተገኙ። እንደ ልቤ የሆነውን የእሴይ ልጅ ዳዊትን አገኘሁት እንዳለ እግዚአብሔር በመንገዱ ያግኛችሁ፣ ስትገዙ ያግኛችሁ፣ አለቆችን ስታሳርፉ ያግኟችሁ፣ መሪዎቻችሁን ስታሳርፉ ያግኟችሁ። የመሪ የልብ ረፍት ያርጋችሁ። የመሪ የበላይ የኃላፊ የልብ ረፍቱ እግዚአብሔር የልብ አውቃ ሰው ያርጋችሁ። ቀድማችሁ ሳትነገሩ የምታረጉ ሰዎች ሁኑ። የምታረጉትን ነገር በምሪት የምታረጉ ሁኑ። እግዚአብሔር መሪ ይስጣችሁ። እግዚአብሔር አለቃ ይስጣችሁ። እግዚአብሔር የሚያሳድግ ሰው ይስጣችሁ። እግዚአብሔር የሚቀይር መሪ ይስጣችሁ። አባት ይስጣችሁ። እግዚአብሔር የአባትነት ልብ ያለው consult የሚያደርግ ሰው እግዚአብሔር ፈልጎ ያገናኛችሁ። ነፍሳችሁ የምትተሳሰርለት እውነተኛም መሪ እግዚአብሔር ይስጣችሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በምትሄዱበት ጎዳና ሁሉ የሚጠቅማችሁን የሚጠቁሙ ለነፍሳችሁ የሚተጉ መሪዎች እግዚአብሔር በእጃችሁ ያስገባ። ጥላ የሚሆኑ ሰዎች እግዚአብሔር ይስጣችሁ። መጠለያ የሆኑ ሰዎች እግዚአብሔር ይስጣችሁ። በምንም ጉዳይ ከጎናችሁ የሚቆሙ፣ አቅጣጫ የሚያሳዩ፣ እንዴት ማድረግ እንዳለባችሁ በምክር የበረቱ ሰዎች እግዚአብሔር መርጦ ይስጣችሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በዘረጋው ባነበብኩት ቃል ውስጥ ሕይወታችሁ ይመስረት። ጎዳናችሁ ሁሉ የ submission ይሁን፣ የመገዛት ይሁን። ስትገዙ ተገኙ። እግዚአብሔር ሲመጣ በጌታ በኢየሱስ ስም በዚህ ቃል ውስጥ ስትኖሩ ያገኛችሁ፣ አይቷችሁ ደስ ይበለው። በጌታ በኢየሱስ ክርስቶስ ስም እሱን ስሙት ብሎ ስለ ጌታ ኢየሱስ እንደተናገረ በጌታ በኢየሱስ ስም ተሰሚ ሰዎች ያድርጋችሁ። በእናንተ እግዚአብሔር ደስ ይበለው። ቃሉን በማድረጋችሁ እግዚአብሔር ይደሰት። በጌታ በኢየሱስ ስም መገዛት ያንገታችሁ ጌጥ ይሁን። እሱ ለላከው ሰሚት ማድረግ፣ እሺ ማለት መታወቂያችሁ ይሁን። በነገር ሁሉ ከፍ በሉ። ዛሬ የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ፣ ይጥቀማችሁ። እኔ ዘወትር ቃል ከሚወጣበት ከዚህ የቴሌቪዥን ጣቢያ መሰዊያ በጌታ በኢየሱስ ስም ብዬ ባርኪያችኋለሁ። ይሁንባችሁ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን የማለዳ ስንቅ ቃል እዚህ ላይ አጠናቀናል። ነገ ጠዋት በሌላ አዲስ ርዕሰ ጉዳይ ተመልሰን ከማለዳው 12 ሰዓት ከ30 በድጋሚ 1 ሰዓት ከ30 ላይ እንዲሁ እንገናኛለን። በያላችሁበት ይህ ቀን መልካም የሥራ ቀን፣ ይህ አዲስ ቀን የፍሬያማነት ቀን ይሁንላችሁ። የዚህን የማለዳ ስንቅ ቃል እንዳትረሱ። ዮሐንስ ወንጌል ምዕራፍ 13 ቁጥር 20 እውነት እውነት እላችኋለሁ እኔ የምልከውን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል ይላል። መልካም ቀን ይሁንላችሁ በኢየሱስ ስም አሜን።